ከመቅጽበት ከማናጀር ወንበሩ ላይ ተነስቶ ፍጹም ባልጠበቅኩት ሁኔታ ከንፈሬን ሳመኝ። በአንድ የግል ድርጅት ውስጥ በጸሐፊነት ተቀጥሬ የምሰራ የ20 ዓመት እንስት ነኝ። አንድ የምወደው እሱም በጣም የሚወደኝ የፍቅር ጓደኛ ነበረኝ። የእውነት ሰው አክባሪ፣ ፍቅር አዋቂ፣ ትሁትና ሲበዛ ለእኔ ለፍቅረኛው በቻለው ሁሉ መልካም ሰው ነበር። በእርግጥ የወር ደመወዝተኛ በመሆኑ እኔን በተሻለ ምቾት ለማኖር ባይችልም እውነተኛ የፍቅር ሰው በመሆኑ ተከፍቼበት እንኳን አላውቅም። በዚህ መሀል በጸሐፊነት የምሰራለት የድርጅቱ ባለቤት ወደ እኔ ባልተለመደ ሁኔታ ሲሳብ አየሁት። ሁኔታ ሁሉ አላማር ስላለኝ ሳልወድ በግዴ መልቀቂያ አስገብቼ ስራ መልቀቅ እንደምፈልግ ቢሮ ገብቼ ነገርኩት። ለምን አለኝ። በቃ መልቀቅ ስለምፈልግ ነው፣ በግል ምክንያት ነው አልኩት። ከመቅጽበት ከማናጀር ወንበሩ ላይ ተነስቶ ፍጹም ባልጠበቅኩት ሁኔታ ከንፈሬን ሳመኝ። የምገባበት ሁሉ ጠፍቶብኝ ለመውጣት ስንደረደር በሩን ዘጋውና አርፈሽ ስራሽን ስሪ፣ በጭራሽ አትወጭም ብሎ ቼክ አውጥቶ ከ2 ዓመት ደሞዜ በላይ የሚሆን ገንዘብ ጽፎ ያሹ ይሄ አንቺ ነው አለኝ። ምን እያደረክ ነው? እኔ በገንዘብ ልትገዛኝ ነው ምናምን ብዬ ስቀባጥር በድጋሚ አጥብቆ አቅፎ ከንፈሬን ሳመኝ እና ዝም ብለሽ የሚደረግልሽን ተቀበይ ብሎ ቼኩንና የበር ቁልፉን ሰጠኝ። በሩን ከፍቼ ወጥቼ ወንበሬ ላይ እንደ ተምታታው ተቀመጥኩ። እዚህ ጋር የሚወደኝና የምወደው ፍቅረኛ አለኝ። አለቃዬ ባለትዳርና የልጆች አባት ነው። ያም ሆኖ ግን ከኔ ደግሞ ሌላ ነገር እየፈለገ ነው። ቼኩ ላይ የጻፈልኝን ገንዘብ ደግሞ ከ2 ዓመት ደሞዜ በላይ ነው። ሕሊና፣ ጥቅም፣ እምነት የሚባሉ ሶስት የሚምታቱ ሀሳቦች መሀል ላይ እንዳለው ቆይቼ ከራሴ ጋር ሳልታረቅ ከቢሮ ወጣሁ። በማግስቱ ቼኩን መንዝሬ በአካውንቴ ካስገባው በኋላ ቴክስ በስልኬ ሲገባ አካውንቴ በታሪኩ ለመጀመሪያ ጊዜ እንዲህ አይነት ብር ማየቱ ገባኝ። ከስራ ልቅር ወይንስ ልግባ ስል ቆይቼ አረፋፍጄ ስገባ አለቃዬንም ሆነ የብዙ ክፍል ሰራተኞች ገብተዋል። ከገባው በኋላ ትንሽ ቆይቶ በካሜራ መግባቴን ያየው አለቃዬ መጥሪያ ምልክቱን ጠራኝ። አቤት አልኩት። ስትዘገይ ልትቀሪ መስሎኝ ነበር። ነገር ግን እንደማትቀሪ እርግጠኛ የሆነ ስሜት ይሰማኝ ነበር። ምክንያቱም አንቺ መለወጥ ትፈልጊያለሽ፣ ስሜትሽ ደግሞ ይገባኛል። በወር ደሞዝ ደግሞ አትለወጭም። ስለዚህ አጋጣሚ እድል ደግሞ ወደ አንቺ መጥታለችና ቅዳሜ እንገናኛለን ብሎ ቦታውን ነገረኝና ወደ ዕለታዊ የስራ ክንውኖች ሄድን። የእውነት ስራ መስራት ሁሉ ነው ያቃተኝ። ምን ማድረግ እንዳለብኝ ራሱ ሳላውቅ ግራ በመጋባት ውስጥ ሁኜ ፍቅረኛ ላግኝሽ እያለኝ ራሱ ደባብሮኛል ብዬው ወደ ቤቴ ገባሁ። የሳምንቱ ቀናት አልፈው የፈራሁት ቅዳሜ ደረሰ። መሄድ አለመሄድ መሀል ሁኜ ልብስ ገዛው፣ ጸጉሬን ተሰራው፣ ጥፍሬን ፊቴን በተሻለ ሁኔታ አስዋብኩ። ግን ስለ መሄድ አልወሰንኩም። በዚህ መሀል ያለቃዬ የጽሁፍ መልእክት በስልኬ ገባ። ቀጠሮ ስለማክበርሽ ጥርጥር የለኝም ይላል። ደመ ነፍሴን እንደዛ ቀጠሮውን ቦታ ተገኘሁ። ከዛ በኋላ ራሴን አልተከላከልኩም። እንደፈለገ ሆንኩለት። በጥቅም፣ በፍቅር፣ በክህደትና በራስ ወዳድነት ስሜት መሀል እንዳለው ገባሁ። በፍጹም አልጎዳሽም፣ ስለዚህ ዘና በይ አለኝ። መጥፎ ቅዳሜ ነበረች። ህሊናዬን ሽጬ ወደ ገንዘብ የሮጥኩባት ቀን። ከዛ በኋላ ታክሲ የምጋፋ ተራ ጸሐፊ የጽህፈት ቤት ኃላፊ የሚል ማዕረግና ደሞዝ ተጨምሮልኝ መኪና ከነሹፌሩ ታዞልኝ ሌላ ዓለምን ማየት ጀመርኩኝ። የብር በረከቱም ዘነበልኝ። ለራሴም ሳይገባኝ ፍቅረኛ የማስቀየም ጀመርኩኝ። ይግረምሽ ብሎ ጭራሽ ካለቃዬ ፍቅር ያዘኝ። ከነገሮች ራሴን ማራቅ የማልችልበት ሁኔታ ውስጥ ራሴን አገኘሁት። አለቃዬ ቤት ተከራየልኝ። ሰራተኞች ሳይቀሩ ነገሩ ገብቷቸዋል። ሲያንሾካሹኩና ሲሳሳቁ አንዳንዴም በቃላት ወጋ ሲያደርጉኝ ይገባኛል። ጭራሽ ፍቅረኛዬን ዓይንህን ላፈር ብዬ አሰናበትኩት። ያለቃዬ ቅምጥ ሆንኩኝ። ውበት፣ ምቾትና ግልጽ ለውጥ በላይ ላይ ታየ። ውስጤ ግን ሁልጊዜ አንቺ ባለጌ ነሽ፣ የሚወድሽን አስከፍተሻል፣ የሰው ትዳር መሀል ለጥቅም ገብተሻል አልሽ እንጂ ደስተኛ አይደለሽም እያለ ይሞግተኛል። ይባስ ብሎ አለቃዬ ከአንቺ ልጅ እፈልጋለሁ አለኝ።
እምቢ ለማለት አሁንም አቅም አጣሁ። አሁን ለጥቅም ብቻ ሳይሆን ከሱ ፍቅር ይዞኛል። የእስከዳር አዲስ ቤተሰቦች፣ አሁን የ5 ወር ጽንስ በሆዴ አለ፣ ግን በውስጤ ሰላም የለውም። ለህይወቴም መንገድ አካሄድ ልክ አለመሆኑን ምክንያቱ እኔ ብሆንም አይናገር እንጂ ሁሉም የራሱ የሆነ እድል ካገኘ እኔ በሄድኩበት መንገድ እንደሚሄድ ይሰማኛል። ብትወቅሱኝ አትረዱኝም፣ ብትረዱኝ ግን ታግዙኛላችሁ። እናንተ በእኔ ቦታ ብትሆኑ ከህሊናችሁ ትታመኑ ነበር? በእንደዚህ ሁኔታ ውስጥ ገብታችሁ የምትኖሩ አላችሁ። ጥቅምም ፍቅርም ተደምሮባችሁ ግን የማይሆን ቦታ የተቀመጣችሁ አላችሁ። ከዚህ በኋላ ምን ማድረግ ነው ያለብኝ? ወቀሳ አይረዳኝም። መፍትሄ ካላችሁ ግን አካፍሉኝ። ባለታሪካችሁ ነኝ ከአዲስ አበባ።
እንግዲህ የዛሬዋ ባለታሪካችን እያወቀችው አደለ ውስብስብ ያሉ ነገሮች ውስጥ ስትገባ ነገሮችን ታውቃቸዋለች። ለምሳሌ ላለመሄድ የምታስብበት ሁኔታ እያለ ግን ጸጉር ቤት ሄዳለች። አስበሽዋል? የቅዳሜውን ቀጠሮ ራሱ ስትመለከች ልብስ ገዝታለች።
ልብስ ገዝታለች።
ዝግጁነቱ አለና
ስራ እንደምትለቅ ገብተህ ያልሆነ ስሜት አይተህ ስራ ልትለቅ ገብተህ ነገሩን ጀምረህ ስትወጣ።
አዎ አዎ፣ እና እንደዚህ አይነት ነገሮችን ስትመለከቺ በሁለት ሀሳቦች መካከል አንዳንዴ መንታ ሀሳብ ይዘሽ ትሄጂና ከዛ በኋላ ደመ ነፍስሽ እየወሰነ ይሄዳል። በእያንዳንዱ ድርጊት ውስጥ እሷ ውስጥ ያየነው እንደዚህ አይነት ስሜቶች ናቸው። በእርግጥ እነኚህን ስሜቶች አሁን ዛሬ ላይ መውቀስ መፍትሄ አይሆንም። ግን ለመፍትሄ ሀሳቡ ደግሞ ውድ ቤተሰቦቻችን እናንተ በእሷ ቦታ ብትሆኑ ምን ታደርጉ ነበር? በእውነት እንደዚህ አይነት ነገር ቢያጋጥማችሁ ሁኔታውን ለቃላችሁ ለሕሊናችሁ ታምናችሁ ታልፉታላችሁ ወይንስ እናንተም ታረጉት ነበር? ከዚህ አንጻር እንድትመልሱልን የምንፈልገው ያው እሷም ወቀሳው ምንም አይረዳኝም ብላለች። ከዚህ በኋላስ ምን ማድረግ አለባት? የእናንተ ሀሳብ ይቀመጥ ብለናል።